ሰላም ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም ሰነበታችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬም ደግሞ የሚረዳን የታመነ ታላቅና የተፈራ የተመሰገነ በሰማይ በዙፋኑ ላይ ያለ አምላካችን እግዚአብሔር አለ። ኢየሱስ ክርስቶስ ከኛ ጋር ነው። እግዚአብሔር ሰማያትንና ምድርን በኃይሉ በቃሉ ፈጠረ ይላል መጽሐፍ። ሰማይን ዙፋኑ ለራሱ፣ ምድርን ደግሞ ለሰው መኖሪያ ያደረገ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል እኔና እናንተን ወደ ራሱ ደግሞ መልሶ አመጣን። እግዚአብሔር ለሰው ልጆች መኖሪያ አድርጎ ሰጠች ምድር። በአንድ ሰው በደል ምክንያት፣ በአዳም ምክንያት ኃጢአት ሰራን። ሁላችን እዚሁ ላይ እሱ ስለሰራ እኛም በእሱ አብራክ ውስጥ ስለነበር ሁላችን ሞትን። በአዳም ምክንያት ሞት መጣብን። በአዳም ምክንያት ትካዜ መጣብን፣ ሐዘን መጣብን፣ ፍርድ መጣብን፣ ኩነኔ መጣብን። በሁለተኛው አዳም በክርስቶስ በኩል ደግሞ ሕይወት መጣልን፣ ደስታ መጣልን፣ ረፍት መጣልን። እነሆ ትንሣኤ ሆነልን። ሃሌሉያ! ተስፋ ሆነልን። እነሆ እግዚአብሔር ተመልሶ ከኛ ጋር ታረቀ። ራሱ ባመጣው ጽድቅ፣ ባመጣው ቅድስና፣ ባመጣው እነሆ በጎነት እግዚአብሔር ወደ ራሱ ወደ ልጁ ፍቅር መንግስት አፈለሰ። የእግዚአብሔር ስም የተባረከ ይሁን። ጠፍተን ነበር፣ አሁን ግን ተገኝተናል። ሙተን ነበር፣ አሁን ግን ሕያዋን ሆነናል። እነሆ የቁጣ ልጆች ነን፣ አሁን ግን የምሕረት ልጆች ሆነናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ነው ከእስራኤል መንግስት ርቃችሁ ሳላችሁ ይላል። አዎ ርቀን ነበር፣ ርቀን ነበር። በጣም ከአብርሃም በረከት፣ ከይስሐቅ በረከት፣ ከያዕቆብ በረከት፣ ከእነዚህ ሁሉ አባቶች በረከት ርቀን ነበር። አሁን ግን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል እነሆ ምን አደረገ? ወራሾች አደረገን። የጌታ ስም የተባረከ ይሁን። ኤፌሶን ምዕራፍ 2 ላይ ነው ይሄን ቃል የሚናገረው፣ ቁጥር 12 ላይ ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ይገርማል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱም ሰላማችን ነው። ሃሌሉያ። እርሱ ምንድን ነው? ሰላማችን። ማን? ክርስቶስ ሰላማችን ነው። በክርስቶስ ኢየሱስ ደም ስለቀረብን ወደ እግዚአብሔር፣ እግዚአብሔር በልጁ በኢየሱስ ክርስቶስ ምሕረት አደረገልን፣ ይቅርታ ሰጠን። ዛሬም በድለናል፣ ዛሬም ኃጢአት ሰርተናል። አሁንም ንስሐ ብንገባ እግዚአብሔር ይቅር ይለናል። እንዴት ይቅር ይለናል? በእምነት ጌታ አባታችን ሆይ በድለናል፣ ኃጢአት ሰርተናል፣ እኔም ወንድሞቼም እነሆ ቤቴም በድለናል ካለን ከልባችን እግዚአብሔር ይቅርታን ይሰጠናል። የምሕረት አምላክ ነዋ። የቁጣ አምላክ አይደለም። የፍርድ አምላክ አይደለም። የጽድቅ አምላክ፣ የፍቅር አምላክ ነው። እግዚአብሔር አባታችን ነው። ሃሌሉያ! የፍቅር አባት ነው። ከወደደን ከታላቅ ፍቅር የተነሳ እኮ ነው ልጁን የሰጠ። ማንም ልጁን ወዶ አይሰጥም። የልጁን ጣት እንኳን ማንም አይሰጥም። የልጁን ገንዘብ ማንም አይሰጥም። የልጁን ነገር ሁላችን ይገባናል፣ ልጅ ስለወለድን። ወገኖቼ ሆይ እግዚአብሔር ግን አንደኛ ልጁን አንድ እኮ ነው ያለው፣ ዓለማትን የፈጠረበትን እሱን ለእኛ ሰጠ። ለኃጢአቴ ስርየት፣ ለኃጢአቴ እነሆ መከራ እንዲቀበል ልጁን ላከው ወደ ምድር። የሰውን ልብስ የሰውን በቃ ሰው ሆኖ መጣ። ሰው እኮ መሆን የማይገባው ነው። ሰው ሆኖ በዚህ ምድር ላይ የሰውን መከራ፣ የሰውን ስቃይ፣ የሰውን ሀፍረት፣ የሰውን መከራ፣ የሰውን ፍዳ፣ የሰውን ስቃይ፣ የሰውን ችግር፣ የሰውን ብሶት፣ የሰውን ድህነት፣ የሰውን ጥልቅነት እንዲረዳ እንዲራራ ኢየሱስ ክርስቶስ ራሱ ሆኖ መጣ። አሁን ይገባዋል ያንቺ ጉዳይ፣ አሁን ይገባዋል ያንተ ጉዳይ። ይራራላል። ለዛ ነው በሰማያት ሆኖ ስላንተ ይራራል፣ ይማልዳል። ሃሌሉያ። ለዛ ነው ሐዋርያ ጳውሎስ በዚህ የዕብራውያን ጸሐፊ ሲናገር እንደዚህ ብሎ ይናገራል። ነው ሊራራልን የማይችል ሊቀ ካህናት የለንም። ምን አይነት በጣም የሚራራ በጣም የሚገባው ያንተ ጉዳይ፣ ያንቺ ጉዳይ፣ የምታልፊበት የማጣትሽ ጉዳይ፣ የበሽታ ጉዳይ ይገባዋል። ኢየሱስ በጣም ይገባዋል። ጌታ ይመስገን። ሃሌሉያ። የሚራራ ጌታ ነው ያለን። እነሆ ዝም ብሎ የሚያሾፍ ጌታ አይደለም ያለን። እንደዚህ አይነት ጌታ አለን። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ጸንተን ሃይማኖታችን እንጠብቅ፣ እምነታችን እንጠብቅ ማለት ነው። ምዕራፍ 4 ቁጥር 14 እና 16 ላይ ዕብራውያን ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እነሆ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ወደ ጸጋው ዙፋን በእምነት እንቅረብ። የሚረዳን ጸጋ እግዚአብሔር ይሰጠናል። እግዚአብሔር በብዙ ነገር ተፈትኗል። ኢየሱስ ክርስቶስ ከኃጢአት በስተቀር ሁሉን ተፈትነዋል። ስለ አንተ ስለ እኔ ያልሆነው የለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወንድሞቼ እናቶቼ ይህን የመጨረሻ የሮሜን መጽሐፍትን እንጨርሳለን። ዛሬ ምዕራፍ 15ን እናነባለን። እኛም ኃይለኞች የሆነን የደካሞችን ድካም እንድንሸከም ራሳችን ደስ እንድናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱም ለመጥቀም ባልንጀራችን ደስ እናሰኝ። ክርስቶስ ራሱ ደግሞ ደስ አላሰኝም፣ ይቅርታ፣ ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደጻፈ ሆነበት።
በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ የሆነልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና በአንድ ልብ ሆናችሁ በአንድ አፍ እግዚአብሔር እርሱም የጌታችን ኢየሱስ ክርስቶስ አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆን ይስጣችሁ ይላል። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። ለአባቶች የተሰጠውን ተስፋ ቃል ያጸና ዘንድ ደግሞ ስለዚህ በአሕዛብ መካከል አመሰግንሃለሁ፣ ለስምህ እዘምራለሁ ተብሎ እንደተጻፈ አሕዛብ ስለ ምሕረቱ እግዚአብሔርን ያከብሩት ዘንድ ክርስቶስ ለእግዚአብሔር እውነት በመገረዝ አገልጋይ ሆነ እላለሁ። ደግሞ አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ፣ ደግሞ እናንተ አሕዛብ ሁላችሁ ጌታን አመስግኑ፣ ሕዝቦች ሁሉ ይወድሱት ይላል። ደግሞ ኢሳይያስ የእሴይ ሥር ከአሕዛብ ሊገዛ የሚገዛ ወይም ደግሞ አሕዛብን ሊገዛ የሚነሳው ይሆናል፣ በእርሱም አሕዛብ ተስፋ ያደርጋሉ ይላል። የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታን ሰላምን ሁሉ ይሙላባችሁ። እኔም ራሴ ደግሞ ወንድሞች ሆይ በበጎነት ራሳችሁ እንደተሞላችሁ እውቀትም ሁሉ እንደሞላባችሁ እርስ በርሳችሁ ደግሞ ልትገሰጹ እንዲቻላችሁ ስለ እናንተ ተረድቻለሁ፣ ልትገሰጹ እንዲቻላችሁ። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ለአሕዛብ የክርስቶስ ኢየሱስ አገልጋይ ይሆኑ ዘንድ እግዚአብሔር በተሰጠኝ ጸጋ ምክንያት እነሆ ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ጻፍኩላችሁ። እንግዲህ እግዚአብሔር ዘንድ ወደሚሆን ነገር በክርስቶስ ኢየሱስ ትምክህት አለኝ። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር በኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፈርኩም። ስለዚህ ከኢየሩሳሌም ጀምሮ እስከ ኤልዋርቆን ድረስ እየዞርኩኝ የክርስቶስ ወንጌል ፈጽሜ ሰብኬአለሁ። እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌል ለመስበክ ተጣጣርኩኝ። ነገር ግን ስለ እርሱ ያልተወራላቸው ያያሉ፣ ያልሰሙ ያስተውላሉ ተብሎ እንደተጻፈ ነው። ስለዚህ ደግሞ ወደ እናንተ እንዳልመጣ ብዙ ጊዜ ተከለከልኩ። አሁን ግን በዚህ ሀገር ስፍራ ወደፊት እናንተ ጋር ወደፊት ስለሌለኝ ከብዙ ዓመት ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ወደ ስፔን በሄድኩ ጊዜ ሳልፍ እናንተ እንዳይ አስቀድሜ ጥቂት ብጠግባችሁ በዚያም በጉዞ እንድትረዱኝ ተስፋ አድርጋለሁ። አሁን ግን ቅዱሳን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያ፣ አካያ በኢየሩሳሌም ቅዱሳን መካከል ያሉት ድሆች ይረዱ ዘንድ ወደዋልና የእነርሱ ባለዕዳዎች ናቸው። አሕዛብ ከእነርሱ መንግስት በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ ስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። እንግዲህ ይህን ፈጽሜ ይህን ፍሬ ካተምኩላችሁ በኋላ በእናንተ በኩል አልፌ ወደ ስፔን ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታ በኢየሱስ ክርስቶስ በመንፈስ ቅዱስ እለምናችኋለሁ። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙ እድን ዘንድ ለኢየሩሳሌም ያለኝ አገልግሎት ቅዱሳን ደስ የሚያሰኝ ይሆን ዘንድ ጸልዩ። የሰላም አምላክ ከሁላችሁ ጋር ይሁን፣ አሜን ይላል። መጨረሻ ግን ምዕራፍ 16 የምንመለከተው ሰላምታ ነው ያለው። ሰላምታ ስጡልኝ፣ ለሰዎች ሁሉ ሰላምታ ስለሚያስፈልጋቸው ሰላምታ ስጡልኝ ብሎ ሐዋርያ ጳውሎስ ይጨርሰዋል እና ባነበው ደስ ይለኛል። በክራምፓ ባለች ቤተክርስቲያን አገልጋይ ለምትሆን ይላል፣ ለምትሆን እህታችን ፌበን አደራ ወይም ደግሞ ፌበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ ለጌታ ተቀበሏት። እርሷም ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም የምትፈልገው በማናቸውም ነገር እርዷት እርዷት። በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። ከእነርሱ ጋር ነፍሴ ለነፍሳቸው ለሞት አቀረቡ የአሕዛብ አብያተ ክርስቲያናት የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ በክርስቶስ በኩራት ለሆነው በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያም ለክርስቶስ በኩራት ለሆነው ለምወደው ለአጤናኔጦን ሰላምታ አቅርቡልኝ። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ። በሐዋርያት መካከል ስመጥሩ ለሆኑ ደግሞ ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአንድራኒቆንያ ለሉሊያን ሰላምታ አቅርቡልኝ። በጌታ የምወደው ለጵልያጦን ሰላምታ አቅርቡልኝ። በክርስቶስ አብሮኝ ለሚሰራ ለኢሩባኖን ለምወደው ለስንጣንኮን ሰላምታ አቅርቡልኝ። በክርስቶስ መሆኑ ተፈትኖ ለተመሰገነው ለአጤንሳን ሰላምታ አቅርቡልኝ። ባርስጣብሉ ቤተሰቦች ላሉት ደግሞ ሰላምታ አቅርቡልኝ። ከአርስጣብሉ ቤተሰቦች ሰላምታ አቅርቡልኝ። ለዘመዴ ለሄሮድዮን ሰላምታ አቅርቡልኝ። ለከኒቆሱ ወይም ደግሞ ከንርቀሱ ወይም ደግሞ ከንረቀሱ ቤተሰቦች በጌታ ላሉ ሰላምታ አቅርቡልኝ። በጌታ ሆነው ለሚደክሙ ለፕሮፊሞናና ለጢሮፎሞሳ ሰላምታ አቅርቡልኝ። በጌታ እጅግ ለደከመች ለተወደደች ለጠሪሲዳ ሰላምታ አቅርቡልኝ። በጌታ ሆኖ ለታወቀው ለሩፎኖ ለእኔና ለእርሱ ለእናንተ ሰላምታ አቅርቡልኝ። ለአስቀሪጦና ለአፍሎሶንያ ለዮሮሜንም ለጴጥሮባም ለጳጥሮባም ለሄርማንም ከእነርሱ ጋር ላሉ ወንድሞች ሰላምታ አቅርቡልኝ። ለፌሌጎንና ለዩልያ ለኔሪያና ለእህቱም ለአልጦንም ከእነርሱ ጋር ላሉ ቅዱሳን ሰላምታ አቅርቡልኝ። በተቀደሰ ሰላምታ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። በክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላቸዋል። በክርስቶስ ኢየሱስ አብያተ ክርስቲያናት ያሉት ሁሉ ሰላምታ ያቀርቡላቸዋል ካለ በኋላ ነገር ግን ወንድሞች ሆይ ብሎ ይናገራል። እናንተ የተማራችሁ ትምህርት የሚቃወሙትን መለያየትና መሰናክል የሚያደርጉትን ሰዎች እንደምትመለከቱ እለምናችኋለሁ፣ እንዳትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ፣ እንዲህ በሉ። እንዲህ ያሉትን ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙም። በመልካም በሚያቆላምጥ ንግግር ተንኮል የሌለባቸው ሰዎች ልብ ያቃልላሉ። መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉዎች የዋሆች እንድትሆኑ እወዳለሁ። የሰላም አምላክ ሰይጣን ፈጥኖ ከእግራችሁ በታች ይቀጠቅጠዋል። አሜን። ከኔ ጋር በሉት። የሰላም አምላክ ሰይጣንም ፈጥኖ ከእግራችሁ በታች ይቀጠቅጠዋል። አሜን። በጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። አብሮኝ የሚሰራ ጢሞቴዎስ፣ ዘመዶቼም ሎቅዮስዮስ፣ ለኤሶስ፣ ኢያሶን፣ ሶሲ ጴጥሮስም ሰላምታ ያቀርቡላችኋል። ይህም መልእክት የጻፍኩት እኔ ጠርጢዮስ በጌታ ሰላምታ አቀርቡላችኋለሁ። የኔና የቤተ ክርስቲያን ሁሉ አስተናጋጅ ጋዮስ ሰላምታ ያቀርቡላችኋል። የከተማው መጋቢ አርስጦስ ወንድማችንም ቆአስጦሮስ ሰላምታ ያቀርቡላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመናት የተሰወረው አሁን ደግሞ የታየው በነቢያት መጽሐፍት የዘላለም እግዚአብሔር እንዳዘዘ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን፣ አሜን። ኢየሱስ ክርስቶስ ያድናል። ወገኖቼ ሆይ በዚህ ውስጥ የምንመለከተው ታላላቅን ነገር ነው ሐዋርያ ጳውሎስ ጽፎልን የምንመለከተው። ይሄ የመጨረሻው የሮሜ ትምህርት ማገባደጃ ቀን ነው፣ ሰዓት ነው። ግን በዚህ ውስጥ ምን ብሎ ይናገር? እኛ ደካሞች እኛ ኃይለኞች ይላል የሆንነው የደካሞችን ድካም እንድንሸከም ራሳችን ደስ እንዳናሰኝ ይላል። ሐዋርያ ጳውሎስ ከጌታ ኢየሱስ ክርስቶስ ቀጥሎ ለቤተክርስቲያን ትልቅ ሸክም የተሰጠው ሰው ነው። ጌታ ኢየሱስ የሁላችን ሸክም ተሸክሞ በመስቀል ላይ ወጣ። የሁላችን በደል እግዚአብሔር በሱ ላይ አኖረ ይላል። እንዲሁም ደግሞ አብያተ ክርስቲያናትን ደግሞ ይዞ ደግሞ የአብያተ ክርስቲያናትን ጉዳይ ተሸክሞ ወገኖቼ በጸጋ ለማገልገል ለመታዘዝ እና መንገድ ለመጥረግ መንገድ ለማሳየት ከእግዚአብሔር የሆነውን ነገር ለመስጠት ወገኖቼ ወይ ይሄ ሰው ብርቱ ሆኖ ያለ የደካሞችን ድካም ተሸክሞ እንደገና አብሮ እንደ ደካማ ሆኖ ዝቅ ብሎ ከአይሁድ ጋር አይሁድ ከአሕዛብ ጋር አሕዛብ እየሆነ እየለበሰ እየበላ እየጠጣ እየኖረ እየሞተ መጨረሻም ደግሞ በሞቱ ኢየሱስን መስሎ ያለፈ ጀግና ነው። ሐዋርያ ጳውሎስን እንድንመስል እግዚአብሔር ጠርቶናል። ኢየሱስን ነው የሚመስለው። እኔ ክርስቶስ እንደምመስል ክርስቶስን ምሰሏል። ይኖረው ነበረ። የሄደበት መንገድ የክርስቶስ መንገድ ነው። የኖረው ኑሮ የኢየሱስ ኑሮ ነው። የጌታ ስም የተባረከ ይሁን። ስለዚህ ነው እኛ እያንዳንዳችን እንድናንጸው ወንድማችን እርሱን ለመጥቀም እንጂ ባልንጀራችንን ደስ እንዳናሰኝ ደስ እንድናሰኝ ይላል። ዛሬ ባልንጀራችን ለማታለል ወንድማችን እንዴት ገንዘብ ከሱ እንደምንወስድ አይደለም የምናስበው፣ እንዴት ቢዝነስ እንደምንሰራበት። እግዚአብሔር ከዚህ ህይወት ያውጣን። እግዚአብሔር ይርዳን። ከዚህ ትውልድ እግዚአብሔር ያድነን። እኔ ያድነኝ እናንተንም ያድናችሁ። እንዴት ነው በቅንነት ሰዎች ይቀበሉኛል ብዬ ሳስብ በየዋህነት በቅንነት አንድ ሶስት ጊዜ ተበላሁኝ እና እንዴት እንደሸወዱኝ ወንድሞች፣ አቤት እግዚአብሔር ምሕረት ያድርግላቸው። እኔ በፍጹም አላሰብኩም። እና ሰው እንዴት ገንዘብ እንዴት አድርገው እንደሚያሸልኩ ሰዎች ያውቃሉ። ከኪሳችሁ እንዴት እንደሚያወጧት እንዴት ከወሰዷት በኋላ እንደማይመልሷት ይችሉባታል። እና ሰው አታላይ ነው። ሰው እንዴት አታላይ ነው። እና ይሄን ቃል ሐዋርያ ጳውሎስ የሚናገረው ምንድን ነው? ወንድማችን ደስ እናሰኝ እና ወደ ቁም ነገር ልመልስላችሁ። በመጽናትና መጽሐፍ በሚሰጡ መጽናናት ግን ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏልና። እንግዲህ እስካሁን ድረስ ያነበብነው እንግዲህ ይሄ ሁሉ የእግዚአብሔር ቃል እየወረደብን ነው፣ እየሰማነው ነው።
ይህ ሁሉ እንድንማር ነው። እግዚአብሔር ከቃሉ እንድንማር የሰማነውን ነገር በእምነት እንድንሰራው ነው። አሁን የሰማ መስማት ብቻ አይደለም፣ መማር ብቻም አይደለም። Action እግዚአብሔር ይፈልጋል። ብዙ ጊዜ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ክፍል ገብተን መጨረሻ አምስተኛ፣ ስድስተኛ የሚሰጡን ሰዎች ለምንድን ነው? የተማርነውን ነገር ይዘነዋል ማለት ነው። Test ያደርጉናል፣ approve ያደርጉናል። እግዚአብሔር እንዲሁም test ያደርገናል። የእምነት test የሚባል አለ። Approve ሲያደርገን እግዚአብሔር ወደ ሌላ ሹመት፣ ወደ ሌላ ቅባት ደረጃ፣ ወደ ሌላ አገልግሎት፣ ወደ ሌላ ያሻግረናል። ከአንዲት መንደር፣ ከአንዲት ቤት ወደ አንዲት አጥቢያ፣ ከአንዲት አጥቢያ ወደ አንድ ከተማ፣ ከአንድ ከተማ ወደ አንድ ሀገር፣ ከአንድ ሀገር ወደ ሌላ ዙሪያችን ወይም ለጎረቤታችን አገር፣ ከዛም በኋላ ወደ ዓለም ዙሪያ እግዚአብሔር እንደዛ እያደረገ እያሳደገ በሕይወትም በአገልግሎትም ይመጣል ማለት ነው። የጌታ ስም የተባረከ ይሁን እና ሐዋርያ ጳውሎስ እንደተናገረው እንግዲህ በዚህ ውስጥ እንዳለፍን ወይም ደግሞ እንደተማርነው ኢየሱስ ክርስቶስ ጌታ እንደሆነ እያስተማረ በሄደበት ሁሉ ላይ እግዚአብሔር አምላክ ከእርሱ ጋር እንደነበረ ሐዋርያ ጳውሎስ ይናገራል። እግዚአብሔር ከእግዚአብሔር ዘንድ የሚሆነውን ነገር በክርስቶስ ኢየሱስ ትምክህት አለኝ እያለ ይናገራል። አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክት በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። እግዚአብሔር በእርሱ ሆኖ የሰራው ስራ በምድር ሁሉ ላይ እነሆ በምድር ሁሉ ላይ ወንጌል እንደሰበከ እንደገናም ደግሞ ከኢየሩሳሌም ጀምሮ እስከ አልዋሪቆን ድረስ እየዞርኩኝ የክርስቶስ ወንጌል ፈጽሜ ሰብኬያለሁ ይላል። ጀምሬዋለሁ ፈጽሜዋለሁ ብሎ ሐዋርያ ጳውሎስ ይናገራል። እንግዲህ በሌላው ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌል ለመስበክ ተጣጣርኩኝ፣ ነገር ግን ስለ እርሱ ያልተወራላቸው ያያሉ፣ ያልሰሙ ያስተውላሉ ተብሎ እንደተጻፈ ነው። ስለዚህ ወደ እናንተ እንዳልመጣ ብዙ ጊዜ ተከልክዬ ነበረ። አሁን ግን በዚህ ሀገር ወደፊት ፊት ስለሌለኝ፣ ወደፊት ስለሌለኝ፣ በዚህ አገር ስፍራ ወደፊት ስለሌለኝ ከብዙ ዓመት ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ወደ አንጾኪያ በሄድኩ ጊዜ እነሆ ሳልፍ እናንተን እንዳይ አስቀድሜ ጥቂት ብጠግባችሁ በዚያ በጉዞዬ እንድትረዱኝ ተስፋ አደርጋለሁ እያለ ሐዋርያ ጳውሎስ ደብዳቤውን ይጽፍላቸዋል። ስለዚህ ሐዋርያ ጳውሎስ መጨረሻ የሄደው ሮም ወገኖቼ ወይ ራሱን ለመሰዋት ነው የሄደው እና በቄሳር ፊት ልቆም ይገባኛል፣ በቄሳር ፊት ልትቆም ትገባሃል ብሎ መልአኩም ነገረው። ጌታም ብሎኛል ብሎ ተናገረ። ከዛ በኋላ ሂዶ አልተመለሰም። በተከራየው ቤት 2 ዓመት ከሰበከ፣ ስለ እግዚአብሔር መንግስት ከሰበከ ካስተማረ በኋላ እግዚአብሔር አምላክ ከዛ በኋላ በቃ እሱን ያው የሮም መንግስት ወይም ቂሮስ ወይም ደግሞ አረደው እና ሮማውያኖች ዜግነት ያገኙ በሙሉ ሲፈረድባቸው አንገታቸው በሰይፍ ነበር የሚቀላው። ስለዚህ ስለ ክርስቶስ ኢየሱስ መስዋዕት መሆን ነበር የፈለገው። እሱም እንደተናገረው ለክርስቶስ ኢየሱስ ሩጫውን ጀምሮ ጨረሰ፣ ገድሉን ተጋድሎ እነሆ ሃይማኖቱን ጠብቆ እነሆ በመስዋዕትነት እነሆ አለፈ። ሐዋርያ ጳውሎስ ዛሬ ለእኔና ለእናንተ ትልቅ የሆነ ትምህርት ነው። ትልቅ የሆነ ምሳሌ ነው። ትልቅ የሆነ ታጋይ የእግዚአብሔር ጀግና ነው። ክብር የወንጌል ጀግና ነው። ክብር ለኢየሱስ ክርስቶስ ይሁን። ወንጌልን የተማርነው፣ ወንጌልን ዘማች ያደረገን፣ ወንጌልን ሚሽነሪ ያደረገን ነው የሐዋርያ ጳውሎስ መንፈስ ነው። ስለዚህ ነው ዛሬ ይሄ መንፈስ እንዲገባላችሁ ጸልይላችኋለሁ። ስለዚህ ሐዋርያ ጳውሎስ በሄደበት በወጣበት ሁሉ ሰላምታውን እነሆ ያቀርብላቸው ነበር። ቅዱሳን ሰላምታ መስጠት ይገባናል። ሰላም መስጠት አክብሮት የሚገባቸው እነሆ መታየት ያለባቸው መዳሰስ መከበር የሚገባቸው ሴቶች ወንዶች አሉ። በገንዘብ ያገለገሉ በጸሎታቸው በሄድንባቸው ይገርመኛል። አንድ family ትዝ ይለኛል እና የዛሬ 20 ዓመት እነሆ ወንጌል አገልግዬ አንድ ገዳም ውስጥ ስመጣ ያንን ፊልም ያዩ እና አንዲት እናት በቃ ከዛሬ ጀምሮ አልነገሩኝም፣ ጸለዩልኝ። ከዛ በኋላ ከስንት ዘመን በኋላ አማቻቸውን አገኘውና ሲነግረኝ የዛን ጊዜ ካየሁ ጀምሮ እነሆ የባለቤቴ እናት እነሆ ያገለግሉ ጀመር በጸሎት አለኝ። ከዛ በኋላ ያነ ጸሎት ወደ አምልኮ ነው የተቀየረው እና የጸሎት ቤት በሳምንት አንድ ቀን ነው የሚያደርጉት፣ ብዙ ሕዝብ ይመጣበት ነበር አለ። እግዚአብሔር ስም የተባረከ ይሁን። እንደዚህ አይነት እናቶች አሉ፣ የጸሎት ሰዎች ሸክም የተሰጣቸው እንደዚህ ሊመሰገኑ ይገባቸዋል። ዛሬ የእኛ ስም መውጣት በእርግጥ ባንፈልገውም ግን እግዚአብሔር ሰው ሐዋርያ ጳውሎስ ስማቸው ሊነገር እንደሚገባ የደከሙ ናቸው ይላል። ከኔ በፊት የቀደሙኝ ናቸው ይላል። ታማኞች ናቸው ይላል። የፍቅር ሰዎች ናቸው ይላል። እና እነዚህን ሰዎች ወገኖቼ ወይ ልናከብራቸው ይገባናል። ብዙ የእግዚአብሔር ቤተሰቦች አሉ። ቤተክርስቲያን እንትን ማታያቸው ሰዎች ማያዩዋቸው እግዚአብሔር ግን የሚያያቸው የጽድቅ ሰዎች relief ልናደርጋቸው፣ ልንደግፋቸው፣ thank you ልንላቸው እግዚአብሔር ይፈልጋል። የጌታ ስም የተባረከ ይሁን። ለዛ ነው ሐዋርያ ጳውሎስ ሲጠቀልል መጨረሻ እንግዲህ እንደ ጥበበኞች እነሆ እንደ ጥበበኞች እንጂ እንደ ጠበበኞች ወይም ደግሞ ለበጎ ነገር ጠበበኞች እንድትሆኑ፣ ለክፉ ነገር ግን የዋሆች እንድትሆኑ ብሎ ሲናገር እናያለንና መጨረሻ ሲዘጋው ግን የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ብሎ ይናገራል። እና ሐዋርያ ጳውሎስ ይሄን ወንጌል እየሰበከ በሄደበት ሁሉ ላይ አይዟችሁ በርቱ እያለ የእግዚአብሔር ጸጋ እስከ መጨረሻ ድረስ አካፍሏቸው ነበር ያለፈው። እና ይህ ጀግና ነበረ። ዛሬም ለእኛ ምሳሌ ጥሎልን ሄደ። እግዚአብሔር ስሙ የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። እስካሁን ድረስ እንግዲህ ይሄን የሮሜ መጽሐፍን ነው ከምዕራፍ 1 ጀምረን እስከ ምዕራፍ 16 እግዚአብሔር አስጀምሮ አስጨርሶናል። ሁለት መጽሐፎችን ጨርሰናል። ዮሐንስ ወንጌልን፣ እንደገናም ደግሞ የሐዋርያት ሥራትን፣ እንደገና ደግሞ ሮሜ መጽሐፍን። ወደፊት ደግሞ ጌታ ቢፈቅድ ደግሞ ሌላ መጽሐፍ ደግሞ እንድናነብ እንድናጠና እናደርጋለን። የቅዳሜን ፕሮግራም ለጊዜው ዛሬ እዚህ ጨርሰናል። እግዚአብሔር በረከት በነገር ሁሉ ይባርካችሁ። ጌታ ቢፈቅድ እንድትጸልዩልኝ እፈልጋለሁ። ወንድሞቼ እናቶቼ፣ በገንዘባችሁም እርዱን፣ በጸሎታችሁም አግዙን። ኢትዮጵያ ውስጥ ወንጌል አገልግሎት አለን። ለ3 ለ4 ወር እቆያለሁ። ጌታ ቢፈቅድ ብዙ ሰዎች ወደ እግዚአብሔር መንግስት እንዲመጡ እነሆ crusade እንሰራለን እንፈልጋለን። እንደዛ ገንዘብ ያስፈልገናል። ብዙ ሚሊዮኖች ሰዎች ሊመጡ ይችላሉ። Who knows፣ ሊድን ይችላል። እኔ በ2022 እግዚአብሔር ሚሊዮን ስጠኝ እያልኩት ነው እና እግዚአብሔር ብዙ ሺዎች ወደ እግዚአብሔር መንግስት እንዲመጡ፣ ሚሊዮኖች እንዲድኑ፣ ቢሊዮኖች እንዲሰሙ። ሃሌሉያ። እግዚአብሔር በአንድም በሌላም ይናገራል። እግዚአብሔር አንድን ሰው ለዓለም መጠቀሚያ ሊያደርግ ይፈልጋል። እግዚአብሔር የታሰሩትን ይፈታል፣ የወደቁትን ያነሳል፣ ዕውሮችን ያበራል። እግዚአብሔር ሽባዎችን ይተረትራል። እግዚአብሔር ድዳዎችን ያናግራል። እግዚአብሔር ታምራት ያደርጋል። ስለዚህ እንድትጸልዩልኝ እፈልጋለሁ። ለ mission ለ21 የ mission አገልግሎት ወንጌል አገልግሎት እሄዳለሁ ወደ ኢትዮጵያ ከአውስትራሊያ ተነስቼ ማለት ነው። አውስትራሊያ ሜልበርን። እግዚአብሔር ባርካችሁ፣ በነገር ሁሉ ተባረኩ። በዚህ አድራሻ ታገኙኛላችሁ። መብራቱ ሚኒስትሪ ብላችሁ ብትገቡ፣ እንዲሁም ደግሞ website ኣችን ደግሞ www.መብራቱministry.com ብላችሁ ብትገቡ website ኣችን ውስጥ ታገኙታላችሁ update ኣችንን። እግዚአብሔር በነገር ሁሉ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ደግሞ በምመጣበት ጊዜ ደግሞ እግዚአብሔር አምላክ ይህን የ mission ጉዞ ደግሞ ሪፖርት አቀርብላችኋለሁ። ኢየሱስ ክርስቶስ ተመልሶ ይመጣል። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። God bless you። በጌታ ጊዜ እንገናኛለን። ማራናታ፣ ኢየሱስ ክርስቶስ ተመልሶ ይመጣል። አሜን። ቶሎ ና። አሜን። Jesus name. God bless you. See bye. አሜን።